አስደማሚ ብቃት እያሳየ ያለው የኢትዮጵያ ፌዴራል ፖሊስ ልዩ ኃይል፣ በዱባይ ታላቅ ውድድር ላይ የሚገኙት የሀገራችን ጀግኖች፣ የዓለማችን ትልቁ የልዩ ኃይሎች ውድድር። የኢትዮጵያ ፌዴራል ፖሊስ ከቻይና፣ ከአሜሪካ፣ ከሩሲያ እና ከሌሎች ልዩ ኃይሎች ጋር እጅግ እልህ አስጨራሽ ትንቅንቅ በሚደረግበት ፉክክር ላይ ሊሳተፍ ዱባይ መግባቱ ይታወቃል። በዚህ ፉክክር ላይ አሸናፊ የሚሆነው ልዩ ኃይል 260 ሺህ ዶላር እንደሚሸለም ተገልጿል። ታዲያ በትላንትናው ዕለት የኢትዮጵያ ፌዴራል ፖሊስ አስደናቂ ብቃት ማሳየቱ ተነግሯል። ለመሆኑ በውድድሩ ምን ምን ነገሮች ታዩ? ኢትዮጵያስ በምን አይነት ሁኔታ ላይ ትገኛለች? በትንታኔ እንመለከተዋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። በዚህ ውድድር ላይ የልዩ ኃይሎች አካላዊና መንፈሳዊ ጥንካሬ በእሳት ይፈተናል። የየሀገራቱ የፖሊስ አቅም የሚፈተሽበት ውድድር ነው። የፖሊስ ኃይሎች በሀገራቸው ውስጥ የሚከሰቱ የሽብር ጥቃቶችን በብቃት የመመከት፣ አጋች ታጋች ድራማዎችን በፍጹም የበላይነትና ያለአንዳች ስህተት በማጠናቀቅና ሌሎች ልዩ ተልዕኮዎችን በብቃት የመወጣት የሚያስችላቸውን ልዩ ስልጠና የወሰዱ ናቸው። ይህ በዱባይ አዘጋጅነት የሚደረገው ውድድር በአይነቱ ልዩ የሆነና እጅግ የበርካታ ሀገራት ፖሊሶች የሚሳተፉበት ልዩ የፖሊሶች የብቃት አቅም መለኪያ ውድድር ነው። በውድድሩ ተሳታፊ የሚሆኑ የፖሊስ ኃይሎች በእውነተኛ ተልዕኮ ላይ ያላቸውን አቅምና ዝግጁነት የሚፈተሽበት በየዓመቱ የሚዘጋጅ በመሆኑም ይታወቃል። በውድድሩ ታጋችን ማስለቀቅ፣ የከተማ ጦርነቶችና የታክቲካል ትንቅንቅ እንዲሁም ሌሎች ከባድ ተልዕኮች በአጭር ጊዜና በጥቂት ኪሳራ የማጠናቀቅ አቅማቸው ይፈተሻል። በውድድሩ የሚሳተፉ አካላት አስቀድመው የልዩ ታክቲካል እቅዳቸውን እንዲያቀርቡ ይደረጋል። ቀደም ሲል እንደገለጽነው ከውድድሩ ውስጥ አንዱ በሆነው አጋች ታጋች ድራማ ውስጥ በልዩ ልዩ ውስብስብና አስቸጋሪ የሆኑ ወጥመዶችን በምን ያህል መጠን መወጣት ችሏል የሚለው በውድድሩ ላይ ይመዘናል። ሌላኛው ደግሞ አካላዊ ጥንካሬና ብቃት የውድድሩ ዋነኛ መለኪያ ነው። በዚህኛው ዘርፍ ተወዳዳሪዎች በቡድን ስራቸው ላይ ምን ያህል የተቀናጀ ስራን ይሰራሉ፣ ምን ያህል የሰውነት ጥንካሬ ያላቸው የሚለውን በሚሰጣቸው ከባድ ፈተና እነሱ ፈተናውን በአግባቡ መወጣታቸውን በመመዘን የሚታይ ይሆናል። የፌዴራል ፖሊስ የስዋት ዓለም አቀፉ ፈጣን ምላሽ አሰጣጥ ውድድር ለመሳተፍ ልምምድ ሲደረግ መቆየቱ ይታወሳል። የኢትዮጵያ ፌዴራል ፖሊስ ፈጣን ምላሽ ሰጪ ቡድን የተባበሩት አረብ ኤሚሬትሶች በምታስተናግደው የዓለም አቀፍ ፈጣን ምላሽ አሰጣጥ ውድድር ላይ ለመሳተፍ ዝግጅቱን ሲያደርግም ቆይቷል። ቡድኑ ልምምዱን ያደረገው በዱባይ አልሩዋይ ከተማ በሚገኘው የስዋት challenge ማሰልጠኛ ማዕከል ነው። በፈረንጆቹ ከየካቲት 1 እስከ 5 2025 በሚካሄደው የፈጣን ምላሽ አሰጣጥ የውድድር ቡድኑ ኢትዮጵያን በመወከል የሚሳተፍ መሆኑን ከኢትዮጵያ ፌዴራል ፖሊስ የተገኘው መረጃ ያመላክታል። ከአሜሪካና ከቻይና ፖሊሶች ጋር ውድድሩን የሚያደርገው የፌዴራል ፖሊስ የስዋት ቡድን ከዱባይ ከፍተኛ ፉክክር እንደሚጠብቀውም ሲነገር ነበረ። የተባበሩት አረብ ኤሚሬትሶች ባዘጋጀው የዓለም አቀፍ የ2025 ፈጣን ምላሽ አሰጣጥ ውድድር ወይም ስዋት challenge ላይ ለመወዳደር ወደ ዱባይ ያቀናው የኢትዮጵያ ፌዴራል ፖሊስ ስዋት ቡድን በሀገሪቱ ውስጥ ከፍተኛ ተልዕኮዎችን ተቀብሎ በስኬት ስራዎችን ሲሰራ የቆየ እንደሆነም ነው የሚነገረው። የስዋት ቡድኑ በ tactical operation challenge፣ በጥቃት challenge፣ በ VIP አመራር ማዳን ተልዕኮ፣ በከፍተኛ tower መውጣትና መውረድ እንዲሁም በመሰናክል ኮርስ ዘርፎች እንደሚወዳደር ተነግሮም ነበረ። በውድድሩም አሜሪካ፣ ቻይናን ጨምሮ ከ50 ሀገራት የተውጣጡ ከ120 በላይ የስዋት ቡድኖች እንደሚሳተፉ የኢትዮጵያ ፌዴራል ፖሊስ መረጃ አመላክቷል። በዚህ ውድድር የሚሳተፈው የኢትዮጵያ ስዋት ቡድኑ በቂ ዝግጅት ማድረጉን የፌዴራል ፖሊስ በመረጃው ጠቁመዋል። ሌላኛውና የልዩ ኃይሉን አቅም ከሚያሳዩ ነገሮች መካከል የሚጠቀሰው የጥይት ኢላማ አንዱ ነው። የፖሊስ ኃይሉ በትክክለኛው ሰዓትና ጊዜ እንዲሁም አስፈላጊ ሆኖ ሲገኝ በትክክል ኢላማቸውን የጠበቁ ጥቃቶች መፈጸም ይችላሉ ወይ የሚለው ይገመገማል። አንድ የስዋት ቡድን በተለዋዋጭና አስቸጋሪ በሆኑ ሁኔታዎች ውስጥ እቅዶች ማውጣትና ያንን እቅድ ተፈጻሚ ማድረግ መቻል አለበት። ከላይ እንዳነሳነው በውድድሩ ላይ እጅግ በርካታ ሀገራት ስለሚሳተፉበትና የየሀገራቱ የፖሊስ ኃይሎች የየራሳቸው አቅምና ችሎታ ስላላቸው የልምድ ልውውጥ ያደርጋሉ። ይህም ለፖሊስ ኃይሎች አዲስ ልምምድና እውቀት እንዲያካብቱ ይረዳቸዋል ተብሎም ይጠበቃል። በዚህም ከሌሎች በመማር የራሳቸውን አቅምና ችሎታ ከፍ ማድረግ ይችላሉ። በዚህ ውድድር ታዲያ አሸናፊ የሆነው አካል 250 ሺህ ዶላሩን ወደ ካዝናው ያስገባል። በሌሎች ዘንድም ከፍተኛ እውቅና ያገኛል። ይህ ውድድር ከ2019 እንደ ፈረንጆቹ ዘመን አቆጣጠር ጀምሮ ሲደረግ የቆየ ሲሆን የዚህኛው ዓመት ውድድሩንም ስድስተኛው ዙር እንደሆነ ይታወቃል።
የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ለስዋት ቡድን ሽኝት ማድረጋቸው ይታወሳል። በሽኝቱ ወቅትም ኮሚሽነሩ ባስተላለፉት መልእክት ቡድኑ ተወዳድሮ ከማሸነፍ ባለፈ በፈጣን ምላሽ ሰጭነት ተሞክሮን ለማካፈል፣ ከዓለም አቀፍ ልምምዶች ጋር ለመተዋወቅ፣ ከተለያዩ ሀገራት ጥሩ ተሞክሮችን ለመቅሰምና ዝግጁነቱን በበለጠ ለማሳደግ ውድድሩ ጠቀሜታ እንዳለው ገልጸዋል። ክቡር ኮሚሽነር ጀነራል ለተወዳዳሪ ስዋት ቡድን አባላት በውድድሩ ላይ መልካም ፖሊሳዊ ስነ ምግባር በማሳየት በብቃት ተወዳድራችሁ በአሸናፊነት የሀገራችንንና የተቋማችንን መልካም ገጽታ በዓለም መድረክ ላይ እንድታስተዋውቁ በማለት የስራ መመሪያ መስጠታቸው ይታወሳል። ዱባይ በአልሩዋይ ከተማ በሚደረገው የስዋት challenge ውድድር ላይ የኢትዮጵያ ቡድን አባላት በአምስት ውድድሮች ይሳተፋል ተብሏል። ቡድኑ በ tactical operation challenge፣ በጥቃት challenge፣ VIP አመራር የማዳን ተልዕኮ፣ ከፍተኛ tower መውጣትና መውረድ፣ መሰናክል ኮርስ እንደሚወዳደር ተጠቁሟል። የዚህኛው ዓመት ውድድር 114 ቡድኖች መካከል የሚካሄድ ትንቅንቅ ሲሆን ይህም ውድድር ከፍተኛ ተከታታይ ባላቸው ትላልቅ ማህበራዊ ሚዲያዎች እንዲሁም የቴሌቪዥን ጣቢያዎች የሚተላለፍ እንደሆነ ሲገለጽ ነበረ። ይህን ውድድር ለየት የሚያደርገው አምስት የሴት ቡድኖች ውድድሩ ላይ ተሳታፊ ሆነዋል። ውድድሩ በየዓመቱ በይዘት እያደገና እየሰፋ የመጣ ነው። በ2019 እንደ ፈረንጆቹ ዘመን አቆጣጠር 61 ቡድኖች ተሳታፊ ሲሆኑ በ2022 ደግሞ 34 ቡድኖች እንዲሁም በ2023 55 ቡድኖች፣ በተጨማሪም በ2024 73 ቡድኖች እንዲሁም 2025 ላይ 114 ቡድኖች በውድድሩ ተሳታፊ ሆነዋል። ዩናይትድ አረብ ኤሚሬቶች ባዘጋጁት የ2025 የፈጣን ምላሽ መሰናክል ውድድር ላይ የተሳተፈው የኢትዮጵያ ፌዴራል ፖሊስ ስዋት ቡድን ውድድሩን በብቃት አጠናቋል። በውድድሩ የኩዌትን National Guard ቡድን፣ የካዛኪስታኑን ቶሚሪስ፣ የተባበሩት አረብ ኤሚሬቶችን ዱባይ ፖሊስ፣ ራክ ፖሊስ SWAT team እና Special Security Force team ን በመብለጥ በተሻለ ውጤት ማጠናቀቁን የፌዴራል ፖሊስ መረጃ ያመላክታል። በ1913 በዳግማዊ አጼ ምኒልክ ዘመን የኢትዮጵያ ፖሊስ በታሪካችን ለመጀመሪያ ጊዜ ተመሰረተ። የፖሊስ ኃይሉ የከተማ ዘበኛ በመባልም ይታወቅ ነበረ። በ1963 ዓ.ም በጣሊያን ወረራ ከመወረሯ በፊት ከተማ ወይም አራዳ ዘበኛ የመዲናዋን ጸጥታ ለማስጠበቅ የተቋቋመ ነበረ። ከወረራው በኋላ ሁሉም የመንግስት መዋቅሮች ፈርሰው አዳዲስ በንጉሳዊ አዋጅ ቁጥር 6/1934 በአጼ ኃይለሥላሴ ተቋቁመዋል። ዘመናዊ ፖሊስ ተቋም በአዲስ መልክም ተመሰረተ። የፖሊስ ኃይሉ የሚተዳደረው በብሪታንያ ዜጎች እንደሆነ እንዲሁም በ1972 ዓ.ም የታተመው ፖሊስና ጊዜ ወይም Police at Different Times በሚል ርዕስ በብርጋዴር ጀነራል ሞገስ በየነ መጽሐፉ ላይ ሰፍሯል። በ1974 የንጉሳዊ መንግስት ከወደቀ በኋላ ወታደራዊ ስርዓት ደርግ ወደ ስልጣን መጣ። የደርግ መንግስትም አዋጅ ቁጥር 10/1974 ለሀገሪቱ ደህንነትና ጥበቃ ሆኖም የፖሊስ ድርጅታዊ ጉዳዮችን በሚመለከት ምንም አይነት ድንጋጌ አልተካተተም። ከደርግ መውደቅ በኋላ ለተሻለ አደረጃጀት የፖሊስ ተቋምና እንደገና ማቋቋም አስፈላጊ ሆኖ ተገኝቷል። በዚህም የፖሊስ ኃይሉ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስትና ህገ መንግስቱን መሰረት በማድረግ የወጡ ህጎችን የማስከበር ተግባሩን ለመወጣት በተሻለ ሁኔታ ይገኛል። የፖሊስ ተቋሙም በአገር አቀፍ ደረጃ ለዲሞክራሲያዊ ስርዓት ግንባታ ስራዎች ሰላሙን ለማስጠበቅና ልማትን ለማፋጠን የበኩሉን አስተዋጽኦ ለማድረግ የተሻለ ነው። አሁን ላይ ያለው የፖሊስ ተቋም የፌዴራል ፖሊስ ኮሚሽን በአዋጅ ቁጥር 720/2004 ከወገናዊነት የጸዳ፣ ለህብረተሰቡ ገለልተኛ አገልግሎት፣ ለፖሊስ ስነ ምግባር ቁርጠኝነት፣ ብቃትና የአገልግሎት ጥራትን መሰረት ያደረገ ነው። ዱባይ ይህንን ውድድር ያዘጋጀችው በዓለም ከፍተኛ ደረጃ ላይ የደረሰው በነዳጅ ላይ ጥገኛ የሆነውን ኢኮኖሚያዊ ጥቅሟን ለማሳደግና በቱሪዝም ዘርፍ በመሳተፍ ራሷን ለመታደግ ጭምር እንደሆነ የሚናገሩ በርካቶች ናቸው። መቼም ዱባይ በኢኮኖሚ አቅሟ እጅግ ከበርቴ የምትባል ሀገር መሆኗን ማንም አይክድም። አሁን የነዳጅ ጥገኝነቷን ወደ ቱሪዝም ለማዞር ጥረት በማድረግ ላይ ትገኛለች። ለዚህም ነው እንደዚህ አይነት ዓለም አቀፍ ውድድሮችን ማዘጋጀቱን የመረጠችው ሲሉ የሚያብራሩ አልጠፉም። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።